ይህ የተስቢህ ቀለበት ቁጥር ያለበት ዚክር የሚደረግበት ቀለበት መጀመሪያ እንላለን፣ ይህ ሱናን የሚኻለፍ ነገር ነው። ትክክለኛውን ሱና ዚክር የሚደረገው በጣት ወይንም በእጅ ነው። ረሱል ሰለላሁ ዐለይሂ ወሰለም በተባረከው በቀኝ እጃቸው ነበረ ተስቢህ የሚያደርጉት። አንተ ሙስሊም በእጅህ ተስቢህ ስታደርግ፣ በቀኝ እጅህ ተስቢህ ስታደርግ ሁለት ኢባዳ ነው የምታደርገው፣ ዚክርና ዓቅድ። ዓቅድም ኢባዳ ነው፣ ዚክርም ኢባዳ ነው። በሁለት ነገር ላይ አጅር ታገኛለህ። ሌላኛውን ደግሞ በላጩን ከሙስባህና ከቀለበቱ የበለጠ በእጅ የሚደረገውን ተስቢህ በላጭ ነው። እጅህም ሲሞት ቀብርህ ውስጥ አብሮህ ነው የሚሄደው፣ አብሮክም ይቀሰቀሳል። ሙስባህና ተስቢህ አብሮክ አይሆንም፣ አብሮክም አይቀሰቀስም። ነገር ግን በቀለበትና በሙስባህ ተስቢህ ማድረግ ይፈቀዳል ለሚለው አዎን ይፈቀዳል። ነገር ግን በሸርጥ ነው። የመጀመሪያውን ሸርጥ በእጅ ከሚደረገው ተስቢህ የበለጠ በሙስባህ የሚደረገው ተስቢህ ነው የሚበልጠው ብሎ በጭራሽ እንዳያምን፣ በጭራሽም አይመሳሰልም። ከእጅ ሚስባህ ነው የሚሻለው ብሎ እንዳያምን። ለምን? በእጅ ተስቢህ ማድረግ የረሱል ሰለላሁ ዐለይሂ ወሰለም ድርጊት ነው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ቀለበት አልነበረም ካለን እኛም እንለዋለን መቁጠሪያም ሆነ ምስባህ ነበር። ረሱል ሰለላሁ ዐለይሂ ወሰለም በእነዚህም ነገሮች መቁጠር ይችሉ ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም በቀኝ እጃቸው ተስቢህ አደረጉ። የመጀመሪያውን ሸርጥ ከእጅ ሙስባህ ነው የሚበልጠው ብሎ እንዳያምን። ሁለተኛው ሸርጥ ደግሞ ሱና ነው ብሎ እንዳያምን በሙስባህ ተስቢህ ማድረግ። ለምን? ይህ የረሱል ሰለላሁ ዐለይሂ ወሰለም ሱና ስላልሆነ ሱና ነው ብሎ ማመን የለበትም። ሶስተኛው ሸርጥ ደግሞ አላህ እንደሚያስታውስ ሰዎችን እንዲያዩለት ምልክት ማድረግ የለበትም። እጁ ላይ አንጠልጥሎ አላህ ሰዎች አላህ አስታዋሽ ነው፣ አላህን ይገዛል እንዲሉት ማድረግ የለበትም። ይህ በጭራሽ አይፈቀድም። አራተኛው ሸርጥ ደግሞ ሙስባሃው የቢድዓ ሰዎችን ሙስባሃ መምሰል የለበትም። ያው ወንድሞቼ ይታወቃል፣ የቢድዓ ሰዎች የራሳቸው የሆነ ሙስባህ እንዳላቸው። የቢድዓ ሰዎች ለእያንዳንዳቸው የራሳቸው የሆነ ሙስባህ አላቸው። ለሸይኽም ለብቻ የሆነ ሙስባህ አለው። ሙስባሃው የቢድዓ ሰዎችን ሙስባሃ መምሰል ማድረግ የለበትም። ይህ በጭራሽ አይፈቀድም። በምስባህ ተስቢህ ማድረግ ከዚህ ነገር ከጸዳ ምንም ችግር የለውም፣ ወላሁ አለም። ነገር ግን መልቀቁ የተሻለ ነው።
والله أعلم أن التسبيح والعد بالمسبحة أو الحصى جائز، لكن تركه أفضل إذا توفرت هذه الشروط.